ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳልናችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንሽ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። የዝውውር መስኮቱ ሊዘጋ ጥቂት ቀናቶች ብቻ ይቀሩታል። በክለቦቻችሁም ወቅታዊ የዝውውር እንቅስቃሴ ዙሪያ ምልከታችሁ ልታጋሩን ትችላላችሁ። ዛሬም ጨዋታዎች ይደረጋሉ። በተለይ ማንቸስተር ዩናይትድ ዛሬ የካራባኦ ካፕ ጨዋታ እንዳለበት ይታወቃል። ምልከታችሁን አድርሱን። በዚህኛው ጥንቅራችን የተወሰኑ አፍሪካዊ ጉዳዮችን እናነሳለን። በአውሮፓ ትልቆቹን ክለቦች የተመለከተም ዕለታዊ ቡድን ዜና፣ ለዚሁም ሲጠበቁ የነበሩ ዝውውሮች ላይ ተጨማሪ መረጃዎችን ይዘናል። ትላንት ያልተጠበቀ ውጤት የተመዘገበበትንም አንድ ስቴዲየም በተለየ መንገድ በዚህኛው ጥንቅራችን ልናደርሳችሁ ወደናል። በተወዳጁ እንግሊዝ ፕሪሚየር ሊግ ትላንት የሁለት የፕሪሚየር ሊግ ክለቦች ፍልሚያ አነጋጋሪ ውጤት እናደርሳችኋለን። ከዛ ውጭ ግን ሲጠበቁ የነበሩ ዝውውሮች አሉ። በተለይም በአጥቂና በተከላካይ ጉዳይ ላይ ክለቦች በስፋት እየሰሩ ይገኛሉ። የትኞቹ ዝውውሮች ተጠናቀቁ፣ የትኞቹ ዝውውሮች ተቃርበዋል? በዚህኛው ጥንቅራችን በፕሪሚየር ሊግ የመረጃ ሰዓት በስፋት ከምንመለከታቸው ጉዳዮች ውስጥ ይጠቀሳል። ከሲቲ በኩል ወደ ሲቲ የሚመጡ ተጫዋቾችና ከሲቲ በሚለቁ ተጫዋቾች ዙሪያ ተጨማሪ መረጃዎችን አግኝተናል። ስለዚህ በዝውውር መስኮት ያለውን አሁናዊ ወቅታዊ መረጃ ለማንቸስተር ሲቲም ደጋፊዎች በዚህኛው ጥንቅራችን የምናደርሳችሁ ይሆናል። በቼልሲ በኩል አንድ ተጫዋቻቸውን ለመውሰድ ድርድር እየተደረገ ነው። ከዛ ውጭ የተቋረጠ ዝውውር አለ። ወደ ቼልሲ ሊመጣ የነበረ ተጫዋች ዝውውሩ ተቋርጧል። ምክንያቱን እነግራችኋለን። በቼልሲ ዝርዝር ውስጥ አለ ስለተባለው ተጫዋች በሰበር የምናደርሳችሁ መረጃ አለ። ቼልሲውያንም እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ከሰሞኑ መነጋገሪያ የሆነው ሪዮ ንጉሞሃ ነው። ከፊታችን ሳምንት መጨረሻ ደግሞ ከአርሰናል ጋር ወሳኝ ጨዋታ አለ። በጨዋታው ላይ ሌላ የሚጠበቅ ተጫዋች ሆኖ እንዲመጣ ብቅ ብሏል። የፊታችን አርብ ግን አስቀድመን ከዛ በፊት ትልቅ እውነት በተጫዋቹ ዙሪያ እንመለከታለን። ስለ ሜሲም የሚለን ነገር አለ። ተጫዋች ከአርሰናልም መልእክት ደርሶታል። አርሰናል ከሊቨርፑል የሳምንቱን ትልቅ ጨዋታ በተመለከተም በዛው አያይዘን መረጃ እንደዚሁ የምናደርሳችሁ ይሆናል። አርሰናል የአውሮፓ ሻምፒዮንስ ሊግ ዕጣ ድልድሉን ነገ ነው የሚያውቀው ልክ እንደ ሌሎቹ ክለቦች ሁሉም። ከዚህ ጋር በተያያዘ ግን ተጨማሪ መረጃ ልናደርሳችሁ ወደናል። አርሰናል አሁን የሊጉ ውድም ክለብ እንደሆነ ይታወቃል ባለው ስብስብ። ከዛ ውጪ ከአርሰናል የሚወጡ ተጫዋቾች፣ ወደ አርሰናል የሚመጡ ተጫዋቾች፣ ከጉዳት ጋር በተያያዘ የቡድን ዜናም በስፋት ተካቷል። በዚህኛውም ጥንቅራችን አርሰናልን እስከ ፕሮግራማችን ፍጻሜ ከቆያችሁ እንደ ሁልጊዜው ዛሬ መረጃዎቹን የምትከታተሉ ይሆናል። የቀድሞ እግር ኳስ ተጫዋች legend ሩድ ጉሌት ስለ ዩናይትድ ያለው ነገር በበርካቶች ዘንድ መነጋገሪያ ሆኗል። መርጠን ይዘኗል። ይህንን ጉዳይም በቡድን ዜና ማንቸስተር ዩናይትድ ቤት ማቲያስ ኩና፣ ሌኒ ዮሮ እናነሳለን። በዝውውር ጉዳይ ላይም ከዩናይትድ የሚለቁ ወደ ዩናይትድ ይመጣሉ ስለተባሉ ተጫዋቾችና ስለተቋረጡ ዝውውሮች፣ በቀሩት ቀናት ዩናይትድ ቤት ስለሚጠበቁ ሁነቶችና ማንቸስተር ዩናይትድ ዛሬ በካራባኦ ካፕ የጨዋታ ላይ ያለውን ሁነት እንነግራችኋለን። በተለይም በወሳኙ ጨዋታ ላይ እንዴት ያለ አቀራረብ ዩናይትድ ሊኖረው ይችላል የሚለው በትልቁ ይጠበቃል። ይህንንም ጨዋታ የተመለከተ ሰፋ ያለ ጥንቅር ለእናንተ ውድ አድማጮቻችን ይዘናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ለሀሳብ አስተያየታችሁ እጅግ አድርገን እናመሰግናለን። እኛን ለማግኘት ካሻችሁም አድራሻችንን ጽፈን አስቀምጠናል። ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። አፍሪካዊ ጉዳይ እናስቀድም። የ2024 የአፍሪካ ሀገራት ሻምፒዮንሺፕ ቻን ውድድር ፍጻሜ ተፋላሚ ብሔራዊ ቡድኖች ተለይተው ታውቋል። የዘንድሮ ቻን አፍሪካ ዋንጫ ውድድር በኬንያ፣ ታንዛኒያና ዩጋንዳ አዘጋጅነት ሲካሄድ መቆየቱ ይታወቃል። በግማሽ ፍጻሜ ሞሮኮ የወቅቱን የውድድሩን አሸናፊ ሴኔጋልን በመለያ ምት በመርታት ለፍጻሜ ደርሳለች። በሌላኛው ግማሽ ፍጻሜ ጨዋታ ማዳጋስካር የምስራቅ አፍሪካዋን ተወካይ ሱዳንን 1-0 በማሸነፍ ለፍጻሜ አልፈዋል። በፍጻሜው ሞሮኮ ከማዳጋስካር የፊታችን ቅዳሜ በኬንያው ካሳራኒ ስቴዲየም ምሽት 12 ሰዓት የሚጫወቱ ይሆናል። የኬንያ ብሔራዊ ቡድን በትልቁ ተጠብቆ ነበረ በውድድሩ ላይ። የኬንያው ፕሬዚዳንት ዊልያም ሩቶም የተወሰኑ ጨዋታዎችን የሀገራቸውን ተገኝተው በስቴዲየም ከተመለከቱ በኋላ ለሀገራቸው ልጆች ለማበረታቻነት በርካታ ቃል የገቧቸው ሽልማቶች ነበሩ። ግን ብሔራዊ ቡድኑ ለፍጻሜ ሳይደርስ ቀርቷል። ለማንኛውም በሀገራቸው ላይ ግን ሞሮኮና ማዳጋስካር ለፍጻሜ ለመጫወት ደርሷል። የፊታችን ቅዳሜ ምሽት 12 ሰዓት እዛው ኬንያ ላይ የሚካሄድ ይሆናል። ወደ አውሮፓ መረጃችን ከተሻገርን ዛሬ በእንግሊዝ የካራባኦ ካፕ መርሃ ግብሮች ይደረጋሉ። በካራባኦ ካፕ መርሃ ግብሮች ዛሬ ከምሽቱ 3 ሰዓት ከ45 ጀምሮ ኤቨርተን ከማንስፊልድ፣ ፉልሃም ከብሪስቶል ሲቲ፣ ኦክስፎርድ ከብራይተን ተጠባቂ ጨዋታዎች ናቸው። የዛሬው ትልቁና ተጠባቂው ጨዋታ ግን ምሽት 4 ሰዓት ላይ ግሪምስቢ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ በትልቁ ይጠበቃል። ጨዋታውን አያይዘን ተጨማሪ መረጃዎችን በዩናይትድ የመረጃ ሰዓት ላይ በስፋት የምናደርሳችሁ ይሆናል። ከዛ ውጪ በስፔን ላሊጋ ሴልታ ቪጎ ከሪያል ቤቲስ ምሽት 4 ሰዓት ከ30፣ በጀርመን ዲኤፍቢ ፖካል ቬን ከባየር ሙኒክ ምሽት 3 ሰዓት ከ45 ዛሬ የሚደረጉም ተጠባቂ መርሃ ግብሮች ናቸው። በጨዋታዎቹም ዙሪያ ቅድመ ግምታችሁን ልታደርሱን ትችላላችሁ። የሪያል ማድሪድ ሁለት ተጫዋቾች የዘረኝነት ጥቃት እንዳስተናገዱ ተረጋግጧል። ኪሊያን ምባፔ እና እንደዚሁም ቪኒሺየስ ጁኒየር ናቸው። በባለፈው ጨዋታ ላይ ቡድኑ ድል ባደረገበት ጨዋታ ላይ በተለይም ኪሊያን ምባፔ ሁለት፣ ቪኒሺየስ ጁኒየር አንድ ግብ ባስቆጠሩበት ጨዋታ ላይ የዘረኝነት ጥቃት ማስተናገዳቸው ተረጋግጧል። ምርመራ እየተካሄደ ነው ተብሏል። በተለይም ሁለቱም ተጫዋቾች ግብ ባስቆጠሩበት አጋጣሚ በተለይም የኬሊያን ምባፔ መጀመሪያ ግብ ሲቆጠር እንደዚሁም ቪኒሺየስ ጁኒየር ተቀይሮ ሲገባም የነበሩ ሁነቶች መሆናቸውን ዴሮ ስፖርት አረጋግጧል። በፕሪሚየር ሊግ ከሰሞኑ የአንቶን ሲሞኔ ጉዳይ በጣም አነጋጋሪ ነበረ በሊቨርፑል ጨዋታ ላይ እንደዚህ አይነት ነገር ከደረሰበት በኋላ፣ ምክንያቱም በፕሪሚየር ሊጉ ብዙ የተለመደ አልነበረም። በላሊጋው ግን በጣም የተለመደ ነው። አሁንም ይህንን ነገር በሪያል ማድሪድ ተጫዋቾች ላይ ሲደርስ ተመልክተናል። ኪሊያን ምባፔና ቪኒሺየስ ጁኒየር መሆናቸውም ተረጋግጧል። ቀጣይ ላሊጋው ምን አይነት እርምጃ ይወስዳል የሚለው ደግሞ በትልቁ ይጠበቃል። ኪሊያን ምባፔም የ12 ጎሎችን አስቆጥሯል ለሪያል ማድሪድ። ከመጨረሻዎቹም 15 ግቦች ላይ፣ 15 የሊግ ግቦች ላይ 12ቱ ላይ ተሳትፏል። በጣም አስደናቂ የሚባል ነው። አሁን ኪሊያን ምባፔ የቡድኑ ቁልፍ ተጫዋች መሆኑን እያረጋገጠ ይገኛል። በቡድን ደረጃ ሪያል ማድሪድ ያሳካው ነገር አለመኖሩ እንጂ ምናልባትም ዘንድሮ በቡድን ደረጃ ሪያል ማድሪድ ያሳካቸው ነገሮች ቢኖሩ የኬሊያን ምባፔ ቁጥሮች ቀላል የሚባሉ አይደሉም። ለግል ክብር ደረጃም በቀጣይ ወር ላይ በሚደረገው የባሎንዶርም ሽልማት ላይ ተጽዕኖ መፍጠር የሚችል ቁጥር ነበረው በግሉም። ኪሊያን ምባፔ 12 የሪያል ማድሪድ ግቦችን ካለፉት 15 የሊግ ግቦች ላይ ተሳትፎባቸዋል። በጣም አስደናቂ የሚባልም ቁጥር ነው። ኤድዋርዶ ካማቪንጋ ጉዳት ላይ እንዳለ ይታወቃል። በሪያል ማድሪድ በኩል ተጫዋቹ ካጋጠመው ጉዳት ሙሉ ለሙሉ አገግሞ ወደ ሪያል ማድሪድ ቡድን ለመመለስ ቀጣይ የ international break መጨረሻ በኋላ ይጠበቃል። የማርካም ዘገባ ነው የሚያመለክተው። ስለዚህ ከ September ግማሽ በኋላ፣ አጋማሽ በኋላ ወደ ሜዳ ይመለሳል ተብሎ ይታሰባል። ለሪያል ማድሪድ የቡድን ጥራት በጣም አስፈላጊ የሚባለው ተጫዋች ነው። በሁሉም የሜዳ ክፍል ላይ ከግብ ጠባቂ ውጭ ሲጠቀሙት እናውቃለን። ካርሎ አንቸሎቲ ካርሊቶ። በዣቪ አሎንሶ ስር ግን ቁርጥ ያለ ቦታውን እንኳን እንዳያቅ ተጫዋቹ በራሱ ካርሎ አሰልጣኝ ዣቪ አሎንሶ ስለ ተጫዋቹ ሚና በደንብ እንዳይረዳ ተደጋጋሚ ጉዳቶች ለተጫዋቹ ፈተና ነበሩ። ይህም ተጫዋች እንግዲህ ከጉዳት ተገግሞ ከ September አጋማሽ ወይም ከቀጣይ ወር አጋማሽ በኋላ ወደ ሜዳ ይመለሳል ተብሎ ይጠበቃል ለሪያል ማድሪድ። ዳኒ ካርቫሃል በቀጣዩም ጨዋታ በቋሚነት ቡድኑ እንደሚያስጀምረው ተረጋግጧል። ዘ አትሌቲክ እንዳረጋገጠው ከሆነ የትሬንት አሌክሳንደር አርኖልድ ተጠባባቂነት አሁንም እንደተጠበቀ ሆኗል። ስለዚህ የሪያል ማድሪድ ቋሚ 11 የቀኝ ተከላካይ ነባሩ ባለልምዱ ዳኒ ካርቫሃል ሆኖ እንደሚቀጥል ተረጋግጧል። ስለዚህ በቀጣይ ሳምንት ሪያል ማድሪድ በሚያደርጋቸው ጨዋታዎች ላይም ይህ ተጫዋች እድሉ እንደሚያገኝ ተረጋግጧል። ትሬንት አሌክሳንደር አርኖልድ ሪያል ማድሪድን ብቻ ብሎ የሊቨርፑልን ኮንትራት ውድቅ አድርጎ ክለቡን ከተቀላቀለ በኋላ በክለቦች ዓለም ዋንጫ ጥሩ ነገርን አሳይቶ ነበረ። ግን በሪያል ማድሪድ ቤት አዲሱ አሰልጣኝ ለማንም ዋስትና አልሰጥም ባለው መሰረት ዳኒ ካርቫሃል በወቅታዊ ብቃት ተሽሎ መገኘቱን ተከትሎ ትሬንት አሌክሳንደር አርኖልድ በቀጣዩም ጨዋታ ላይ ተጠባባቂ ወንበር እንደሚቀመጥ ተረጋግጧል። የስኮትላንዱ ክለብ ሴልቲክ ከካይራት አልማቲ ጋር ያደረገውን የአውሮፓ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ በመለያ ምት ተሸንፏል። ይህንም ተከትሎ ሴልቲክ ለአውሮፓ ሻምፒዮንስ ሊግ ውድድር ምድብ ድልድል ማለፍ ሳይችል ቀርቷል።
ካይራት አልማቲ ማጣሪያን አልፎ ምድቡን የተቀላቀለ በታሪክ የመጀመሪያው የካዛኪስታን ክለብ ሆነዋል። ካይራት አልማቲ ማለፉን ተከትሎም በቀጣይ የአውሮፓ ክለቦች ከክለቡ ጋር ጨዋታ ለማድረግ ረጅም ጉዞ ያደርጋሉ። ስለዚህ የትኞቹ የአውሮፓ ክለቦች ከካይራት አልማቲ ጋር ይደርሳቸዋል የሚለው በአሁኑ በትልቁ ይጠበቃል። ይሄ ቡድን ጋር ማንም እንዲደርሰው የሚፈልግ የለም። ክለቡን እንግዲህ መግጠም ፍራቻ ጋር በተያያዘ ሳይሆን ይህን ክለብ ለመግጠም የሚጓዙት ርቀት በጣም ረጅም መሆኑና ረጅም ሰዓት በረራ ማስፈለጉን ተከትሎ ነው። ክለቡ በማጣሪያ ያገኘውን አራት ክለቦች በማሰናበት ለውድድሩ መቅረቡ እንግዲህ በጣም አነጋጋሪ ሆኗል። ለማንኛውም የካዛኪስታኑ ክለብ የስኮትላንዱን ግዙፍ ክለብ ሴልቲክን ጥሎ ለአውሮፓ ሻምፒዮንስ ሊግ የምድብ ድልድል ማለፉን በትላንትናው ዕለት አረጋግጧል። ኦታቪዮ ከአልናስር ጋር ያለውን ውል አቋርጦ ከክለቡ ለመውጣት ድርድር እያደረገ መሆኑ ተረጋግጧል። ለክለቡም ቅርብ የሆኑ ምንጮች አረጋግጧል። ኦታቪዮ ከክለብ አልናስር ጋር ውሉን ካቋረጠም በኋላ ወደ አውሮፓ እግር ኳስ መመለስ እንደሚፈልግ በስፋት እየተዘገበ ይገኛል። ድርድሩ እየተካሄደ ነው። አዲስ ነገር ካለ ተከታትለን የምናቀርብላችሁ ይሆናል። የሴሪው ክለብ ክሬሞኔዜም በነፃ ዝውውር ጄሬሚ ቫርዲን የማስፈረም ፍላጎት አላቸው ተብሏል። ዲማርዚዮ አረጋግጦታል። የሴሪው ክለብ ክሬሞኔዜ በነፃ ዝውውር ነው ጄሚ ቫርዲን ማስፈረም የፈለገው። ተጫዋቹ እንደሚታወቀው በዚህ ዓመት መጨረሻ ላይ ወይም በክረምት የዝውውር መስኮት ላይ ከሌስተር ሲቲ ጋር ያለው ኮንትራት መጠናቀቁን ተከትሎ ክለቡን በነፃ እንደለቀቀ ይታወቃል። እስከ ሰዓት ድረስ ክለብ አልመረጠም። የሴሪው ክለብ ፍላጎት አለው ተብሏል። በተጫዋቹና በወኪሉ በኩል ቀጣይ ውሳኔዎች ይወሰናሉ። ከእንግሊዝ መውጣት፣ በዛው በእንግሊዝ መቆየት፣ ወደ ሳውዲ አረቢያ ወይንስ የትኛውን ፕሮጀክት ይቀበላሉ በሚል ነው። እኛም ተከታትለን መረጃውን ከስር ከስር የምናደርሳችሁ ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ጥንቅሮቻችን እንሻገር። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር በፕሪሚየር ሊግ የመረጃ ሰዓታችን መልካም ቆይታ ተመኘን። ሀሳብ አስተያየታችሁን አድርሱን። እኛም ማግኘት ካሻችሁም አድራሻችንን አስቀምጠናል። በዛ መልእክቶችን ልትልኩልን ትችላላችሁ። በዚህ season በአቋማቸው ላይ የማይገኙ ሁለት ክለቦች በእንግሊዝ የካራባኦ ካፕ የሁለተኛ ዙር ጨዋታቸውን አድርገው ነበረ። በሁለተኛ ዙር ጨዋታ ወልቭስን ከዌስትሃም ዩናይትድ ያገናኘው ጨዋታ ለተመልካች አዝናኝ ነበር። ለዌስትሃም ግን መራራ ሽንፈት ነበር። ግብ በማስቆጠር ረገድ ሮድሪጎ ጎሜዝ 43ኛው ደቂቃ ላይ ግብ አስቆጥሮ ወልቭስ ይመሩ ነበር። በኋላም ላይ ግን ከረፍት በኋላ ሹሼክ 50ኛው፣ ሉካስ ፓኬታ 63ኛው ደቂቃ ላይ ግብ አስቆጥረው ዌስትሃም ለረጅም ደቂቃ 2-1 እየመራ ወደ ሶስተኛ ዙር ያለፈ ክለብ ይመስል ነበር። በኋላም ላይ ግን ጄምስ ስትራንድ ላርሰን ተቀይሮ ወደ ሜዳ ከገባ በኋላ ነገሮች ተቀይረዋል። ወደ ሜዳ በገባ በጥቂት ደቂቃ ውስጥ 82ኛውና 84ኛው ደቂቃ ላይ ጄምስ ስትራንድ ላርሰን ግብ አስቆጥሮ ወልቭስ ዌስትሃም ዩናይትድን ጥለው ወደ ሶስተኛ ዙር የካራባኦ ካፕ ጨዋታ ማለፋቸውን አረጋግጠዋል። ዌስትሃምና ግራሃም ፖተር ቀውስ ውስጥ ነው የሚገኙት። ባለፉት ሶስት ተከታታይ ጨዋታ ሶስተኛ ሽንፈታቸው ነው ለዌስትሃም ዩናይትድ። በፕሪሚየር ሊግ የመክፈቻ ጨዋታ በሰንደርላንድ 3-0 ተሸነፉ። በፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር በቼልሲ 5-1 ተሸነፉ። ትላንትና እስከ 82ኛው ደቂቃ ላይ ቢመሩም በወልቭስ ባለቀ ደቂቃ በተቆጠረባቸው ሁለት ግብ 3-2 ተሸንፈው ከካራባኦ ካፕ ተሰናበቱ። ቡድኑ አሁን በትክክልም ቀውስ ውስጥ ይገኛልና በርካቶች በፕሪሚየር ሊጉ የመጀመሪያው ተሰናባች አሰልጣኝ እያሏቸው ይገኛሉ። ግራም ፖተርን በውጤት ደረጃም ቡድኑን ማሻገርም ማሻሻልም አልቻሉም። ትላንትናም እንደዚህ አይነት ከበድ ያለ ሽንፈት ማስተናገዳቸውን ተከትሎ ከውድድሩ መሰናበታቸው ታውቋል። ኒውካስሎች ላርሰን ስትራንድን ወይም ጄምስ ስትራንድ ላርሰንን ለማስፈረም ለሁለተኛ ጊዜ ጥያቄ አቅርበው ነበር። የተሻሻለ ያሉትን 55 ሚሊዮን ፓውንድ ጥያቄ፣ ነገር ግን በወልቭስ በኩል ይሄም ጥያቄ ውድቅ ተደርጓል። ወልቭስ አሁንም ተጫዋቹን ያለመሸጥ በሚለው አቋማቸው ላይ እንደጸኑ ይገኛሉ። ወይ ደግሞ እጅግ በጣም የተጋነነ ገንዘብን ይፈልጋሉ ተብሏል። የኢሳክ ተተኪ ለማድረግ ቁጥር አንድ ምርጫቸው አድርገው አሁን ላይ እየሰሩ ነው። የመጀመሪያ ዙር ጥያቄ ውድቅ ከተደረገ በኋላ ሁለተኛውም ዙር የ55 ሚሊዮን ፓውንድ ጥያቄ በኒውካስል የቀረበው ወልቭሶች ውድቅ አድርገውታል። ሮማዎች ደግሞ ለኒውካስል ዩናይትድ የአጥቂ ችግራችሁን ለመፍታት ለምን አርተም ዱቪብኪን ከኛ አትገዙንም ብለዋል። ኒውካስሎች በእርግጥ እስከዚህ ሰዓት ድረስ በዚህ ዝውውር ጉዳይ ላይ የሰጡት ምንም አይነት ምላሽ የለም። የአጥቂ ጉዳይ በተመለከተ፣ የኢሳክን ዝውውር በተመለከተ ይህን መረጃ እስካጠናቀርንበት ሰዓት ድረስ አዲስ ነገር የለም። ምናልባት በሰዓታት ውስጥ ካለ በቀጣይ መረጃ እናካትተዋለን። ያው ወደ ሊቨርፑል ያመራል ተብሎ ነው የሚጠበቀው። ተጫዋቹ እንግዲህ እያለም አልጫወትም ማለቱን ተከትሎ የግድ አጥቂ እንደሚያስፈልጋቸው ተረድቷል። በመጀመሪያዎቹ ሁለት የፕሪሚየር ሊግ ጨዋታ የገጠማቸውን ፈተና ያ ነበር። ያለ ኢሳክ ድል ከብዷቸው ነበር። አሁን ታዲያ ጀምስ ስትራንድ ላርሰን ዝውውር ውድቅ ተደረገባቸው። ሮማዎች ደግሞ የአጥቂ ችግራቸውን ለመፍታት አርተም ዱቪክን ከኛ መውሰድ ትችላላችሁ ተብሏል። የኒውካስልን ቀጣይ እርምጃዎች በቀጣይ መረጃችን የምናካትተው ይሆናል። ዩሱፍ ቢሱማም በበርካታ ክለቦች እየተፈለገ ይገኛል። የቶትናሙን ተጫዋች ለማስፈረም ፍላጎት ካላቸው ክለቦች የቱርኩ ክለብ ጋላታሳራይ ፍላጎት እንዳለው እየተዘገበ ይገኛል። የቱርኩ ክለብ አማካዩ ለማዘወርም ከቶተንሃም ጋር በቀጣይ ሰዓታት ድርድር ያደርጋሉ ተብሎ ይጠበቃል። ተጫዋቹ ምናልባትም በጥቅማ ጥቅም ደረጃም የቀረበለትን ዝውውር ይቀበላል ተብሎ ነው የሚጠበቀው። ስለዚህ በቀጣይ ሰዓታት ውስጥ ይህ ድርድር በትልቁ ይጠበቃል። የፕሪሚየር ሊግ ክለቦች የዝውውር መስኮቱ ሊዘጋ የአንድ እጅ ጣት እድሜ ነው የቀረውና ስለዚህ በቀሩት ቀናት የሚሸጧቸው ተጫዋቾች ላይ በፍጥነት ወስነው በፍጥነት ደግሞ በቀሩት ቀናት ተጫዋች ማምጣት ይፈልጋሉና ቶትናምን ቤት ድርድሩ በዚህ ሳምንት ይካሄዳል ተብሎ ይጠበቃል። የቶትናምና የጋላታሳራይንም ድርድር ተከታትለን የምናደርሳችሁ ይሆናል። ኖቲንግሃም ፎረስት የዩቬንቱስን ተከላካይ ኒኮሎ ሳቮናን ለማስፈረም የ11 ሚሊዮን ዩሮ ጥያቄ አቅርበዋል። የጣሊያኑ ክለብ ከተከላካዩ ዝውውር ቢያንስ 18 ሚሊዮን ዩሮ በላይ ይፈልጋል ተብሏል። ስምምነት ላይ አልተደረሰም። እስከ ሰዓት ድረስ ድርድሩ ቀጥሏል። ዲማርዚዮ አረጋግጦታል። በሁለቱ ክለቦች መካከል ያለውንም ድርድር እንደዚሁ በቀሩት ቀናት የምንመለከተው ይሆናል። የማንቸስተር ዩናይትድ የቀድሞ ተጫዋች ቪክተር ሊንድሎፍም በበርካታ የፕሪሚየር ሊግ ክለቦች እየተፈለገ ይገኛል። አንደኛው ፈላጊ ክለብ ሆኖ ብቅ ያለው ደግሞ ኤቨርተን ነው። በፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታውን በሽንፈት ሁለተኛውን በድል ያጠናቀቀው ኤቨርተን ቡድኑን ለማጠናከር ካያቸው የሜዳ ክፍሎች ውስጥ መከላከልን ነው። እናም በፕሪሚየር ሊጉ ከማንቸስተር ዩናይትድ ጋር ልምድ ያካበተውን ቪክተር ሊንድሎፍን የግላቸው ማድረግ ይፈልጋሉ። ስዊድናዊ ተጫዋች በዩናይትድ በኩል በነፃ ተሰናብቷል። ፊዮረንቲና ከጣሊያን ክለቦች ይህን ተከላካይ ግላቸው የማድረግ ፍላጎት አላቸው። ኤቨርተን በዚህ ሳምንት በትልቁ ስራ ይሰሩበታል ተብሏል። ተጫዋችና ወኪሉ ጋር ድርድር እያደረጉ እንደሆነ ነው መረጃዎች እየወጡ የሚገኙት። ዌስትሃም ዩናይትዶች የኖቲንግሃም ፎረስቱን የመሃል ሜዳ ተጫዋች ኢብራሂም ሳንጋሬን ለማስፈረም ጥያቄ ማቅረባቸው ተረጋግጧል። የ7 ዓመቱ የመሃል ሜዳ ተጫዋች ኢብራሂም ሳንጋሬ በመጀመሪያ ሁለት የሊግ ጨዋታ ለኖቲንግሃም ፎረስት ተሰልፎ ተጫውቷል። ኖቲንግሃም ፎረስት በርካታ አማካዮች ማስፈረሙን ተከትሎ በቀጣይ በቡድኑ ፉክክር እንደሚኖር ይጠበቃል። ኖቲንግሃም ፎረስት ተጫዋቹን ሲያስፈርም ያወጣውን 30 ሚሊዮን ፓውንድ የሚያገኝ ከሆነ ግን ለዌስትሃም ዩናይትድ ለመሸጥ ፈቃደኛ ይሆናሉ ተብሏል። ዌስትሃም ዩናይትዶች የመጀመሪያ ሁለት የፕሪሚየር ሊግ ጨዋታን ጨምሮ ትላንትና በካራባኦ ካፕ ሁለተኛ ዙር መሸነፋቸውን ተከትሎ የመሃል ሜዳውን ለማጠናከር እንቅስቃሴ ላይ ይገኛሉ። ዘ አትሌቲክም አረጋግጦታል። ዋነኛ እጩ ተጫዋቻቸው ደግሞ የኖቲንግሃም ፎረስቱ የመሃል ሜዳ ተጫዋች ኢብራሂም ሳንጋሬ ነው። ስለዚህ 30 ሚሊዮን ፓውንድ የዝውውር ሂሳብ በኖቲንግሃም ፎረስት የቀረበው ነው። ዌስትሃም ዩናይትዶች ይህን ዝውውር ለመፈጸም የተጠየቁትን ገንዘብ ይከፍላሉ ወይ? በቀጣይ የሚጠበቅ ይሆናል። ዮርሚ ፒኖም ወደ ክሪስታል ፓላስ ሊያመራ ነው። ክሪስታል ፓላስ የቪላሪያሉን አማካይ ጀርሚ ፒኖን በ50 ሚሊዮን ዩሮ ለማስፈረም በግል ከስምምነት ደርሰዋል። ጥቂት ስራዎች ብቻ ይቀራሉ ተብሏል። በቀጣይ ሰዓታትም ዝውውሩ ይጠበቃል። ፋብሪዚዮ ሮማኖ አረጋግጦታል። ስለዚህ ክሪስታል ፓላሶች ከሰሞኑ እያጧቸው ላሉ ከዋክብቶቻቸው ተተኪ ይሆን ዘንድ የርሚ ፒኖን ለማምጣት ከስምምነት ደርሷል። ቀጣይ ከዝውውሩ ጋር በተያያዘ የሚወጡ ተጨማሪ መረጃዎችን ደግሞ እንደዚሁ በቀጣይ መረጃችን እናካትተዋለን። ሲቲ ቤት ትልቁ አጀንዳ የግብ ጠባቂ ጉዳይ ነው። ጃንሉጂ ዶናሩማ ነው። በፓሪሰን ዠርሜን እና በሲቲ መካከል ድርድሮች እየተካሄዱ እንደሆነ ይታወቃል። ትልቅ ልዩነት ግን አለ። በገንዘብ ጉዳይ ላይ ልዩነት እንዳለ ተረጋግጧል። ወደ ቤተሰቦቻችን ሲቲ ለጣሊያን ግብ ጠባቂ ያቀርበዋል የተባለው ሂሳብና እንደዚሁም በፓሪሰን ዠርሜን መካከል እንግዲህ ይጠየቃል ይፈልጉታል የተባለው ገንዘብ መካከል ከ15 ሚሊዮን ዩሮ በላይ የዝውውር ሂሳብ ልዩነት ሊኖር ይችላል ተብሎ ይታሰባል። በዝውውር መስኮቱ ላይ ይህን ዝውውርም ለመፈጸም በሲቲ በኩል የኤደርሰን ሞራይስ ወደ ጋላታ ሰራይ ማምራት በትልቁ ይጠበቃል። የጃንሉጂ ዶናሩማ ወደ ሲቲ መምጣት በፕሮጀክት ደረጃ ምንም አይነት ችግር እንደማይኖርና የግል ስምምነቶችም ለዝውውሩ እንቅፋት እንደማይሆኑ እስካሁንም እንደተረጋገጡ ናቸው። ግን በሁለቱ ክለቦች መካከል ያለው የገንዘብ ልዩነት ድርድሩ ለመዘግየቱ ምክንያት ነው ተብሏል። ምናልባትም ዛሬም ድርድሩ ቀጥሎ ይካሄዳልና አዲስ ነገር ካለ በቀጣይ መረጃ ለሲቲ ደጋፊዎች እናካትታለን። የሲቲው ተጫዋችም የበርካቶችን ቀልብ ስቧል። የናታን አኬ ፈላጊዎች በርከት ብሏል። ውድ ቤተሰቦቻችን፣ በፕሪሚየር ሊግ እንደ ኒውካስል፣ ኤቨርተን፣ ዌስትሃም ዩናይትድ ያሉ ክለቦች ፍላጎት አላቸው የማንቸስተር ሲቲውን ተከላካይ ናታን አኬን በዝውውር መስኮት የመጨረሻ ቀናት ለማስፈረም። ምናልባትም በዝውውር ሂሳብ ውል ማፍረሻው ላይ ከ35 ሚሊዮን ፓውንድ በላይ አለ ተብሎ ይገመታል። በሲቲም በኩል በተጫዋቹም በኩል እስካሁን አቋማቸው ግልጽ አይደለም፣ በአብሮ መቀጠል ወይስ መለየት በሚለው ጉዳይ ላይ። ግን ፔፕ ጋርዲዮላ በዚህ ክረምት እንግዲህ በርካታ ተጫዋቾች ከክለቡ ይለቃሉ፣ ለቡድኑ ጤናማነትም ከቡድኑ መልቀቅ ያለባቸው ተጫዋቾች አሉ ማለታቸው ይታወቃል። የትኞቹ በሚል ጉዳይ ላይ ስም አልጠሩም። የናታን አኬም ጉዳይ በዚህ ውስጥ ይያዛል። ስለዚህ በቀሩት ቀናት ምናልባት አዲስ ነገር ካለ የምንከታተለው ይሆናል። ሮማዎች ከቼልሲ ታሪክ ጆርጅን ለማስፈረም በይፋ ወደ ዝውውሩ ገብቷል። ተጫዋቹ በዚህ ክረምት ክለቡ ይለቃል ተብሎ ይታሰባል። በቋሚነት የመሆን ነገሩ ግን እስካሁን አልተረጋገጠም። በሮማ በኩል በቋሚነት ይሆናል እየተባለ ነው። በዋነኝነት ይህንን ዝውውር ለመጨረስ ዛሬ ጠንከር ያለ ድርድር ይካሄዳል ብለዋል ስካይ ስፖርት። ስለዚህ ዛሬ አዲስ ነገር ሊኖር ይችላል። ሮማዎች እስከ ሚሊዮን ዩሮ ለመክፈል ዝግጁ ናቸው ተብሏል። በታሪክ ጆርጅ ዝውውር ላይ የተጫዋቹና የቼልሲን የመጨረሻ ውሳኔ ዛሬ እንሰማለን። ስለዚህ ለቼልሲም ደጋፊዎች በቀጣይ ጥንቅራችን እናካትተዋለን የታሪክ ጆርጅን ዝውውር። ያው መልቀቁ ሲጠበቅ ነበረ ካለው የተጫዋች ስብስብ አንጻር ይህም ዝውውር በትልቁ ይጠበቃል። ቼልሲ ሊፈጽመው ብሎ የተቋረጠ አንድ ዝውውር አለ። የኢንሲሶ ዝውውር ተቋርጧል። ውድ ቤተሰቦቻችን፣ የተቋረጠበት ምክንያት ደግሞ በሕክምና ምርመራ ምክንያት ነው። ስትራስቡርግ 21 ሚሊዮን ዩሮ ይከፍልና ተጫዋቹን የግሉ አድርጎ ቀጣይ ዓመት ወደ ቼልሲ ነበረ እቅዱ የተያዘው። ነገር ግን ዝውውሩ በሕክምናውን ማለፍ አለመቻሉን ተከትሎ ተጫዋቹ ወደ ብራይተን ኤንድ ሆቭ አልቢዮን ይመለሳል ማለት ነው። ስለዚህ ዝውውሩ ቀርቷል። ከአንድም ሁለት ሶስት ጊዜ ሕክምና ምርመራው ተደርጎለት ማለፍ እንዳልቻለ የተረጋገጠው። የጁሊያን ኢንሲሶ ወደ ስትራስቡርግ ዝውውር መቋረጥን ተከትሎ ያው በቀጣይ ዓመት ወደ ቼልሲ ሊያደርገው የነበረውም ዝውውር ይቋረጣል ማለት ነው። ቡድኑ በገበያ ላይ አቅርቧቸው ገዢ እየፈለገላቸው ካሉ ተጫዋቾች ውስጥ ስተርሊንግ ይጠቀሳል። ወደ ቱርክ ክለቦች ያመራል በሚል በስፋት መረጃዎች ሲወጡ ነበረም፣ ግን ተጫዋቹ ፍላጎት እንደሌለው ተረጋግጧል ወደ ቱርክ በዚህ ሰዓት የማምራት። ስለዚህ ተጫዋቹ ዋነኛ ፍላጎቱ በአውሮፓ አምስቱ ታላላቅ ሊጎች ላይ መቆየትን ምርጫ አድርጓል ተብሏል። ፕሪሚየር ሊግም ፈላጊዎች አሉ። ከፕሪሚየር ሊግ ውጭ ሌሎች ክለቦች በጣሊያን፣ በጀርመን፣ በፈረንሳይ፣ በስፔን ከመጡ ተጫዋቹ ያጤንበታል ተብሏል። ስለዚህ ወደ ቱርክ አቅንቶ ቤሺክታሽን መቀላቀል በሚለው ጉዳይ ላይ ምንም አይነት ፍላጎት እንደሌለውም ተረጋግጧል። ስለዚህ ዝውውር የመፈጸም እድሉ በጣም ዝቅተኛ መሆኑን ነው ቶክ ስፖርት የሚያረጋግጠው። አምና ዓመቱን ሙሉ በአርሰናል ካሳለፈ በኋላ አርሰናሎች የማስፈረም አማራጫቸውን ትተው ወደ ቼልሲ እንደመለሱት ይታወቃል። በርካታ ተጫዋቾችን በክረምት ያስፈረመው የማሬስካው ቡድን ቼልሲ ትልቅ ጥያቄ የተነሳበት በአማካይ ክፍሉ ላይ ነበረ። ለአማካይ ክፍሉ በዝርዝራቸው ውስጥ የያዙት ተጫዋች የባርሴሎናውን ፌርሚን ሎፔዝን ነበረ። ግን አሁን ፋብሪዚዮ ሮማኖ ከደቂቃዎች በፊት በዝውውሩ ጉዳይ ላይ ይዞት በወጣው መረጃ መሰረት ይህ ዝውውር በዚህ ክረምት ምናልባት ቼልሲ በይፋ ወደ ዝውውሩ ቢገባ እንኳን የመፈጸም እድሉ በጣም ዝቅተኛ ነው ብሏል። ትላንት ምሽት እኛም ያደረስናችሁ መረጃ በቼልሲ ዝርዝር ውስጥ እንዳለ፣ በቼልሲና በባርሴሎና መካከል ግን ምንም ድርድር እንደሌለ ትላንት ምሽት ነግረናችሁ ነበረ። ያንን መረጃ የሚያጠናክር ነው የፋብሪዚዮ ሮማኖ መረጃ። የቼልሲ ፍላጎት የአማካይ ክፍሉን በማጠናከር ሂደት ላይ በዝርዝር ውስጥ የተያዘ ነው። በቀጣይ ቀናት ግን ቼልሲ ቤት ትልልቅ እውነቶች ይጠበቃሉ። የዣቬ ሳይመንስ ዝውውርና የአሌሃንድሮ ጋርናቾ ዝውውር በትልቁ የሚሳተፉባቸዋል ተብሎ የሚጠበቁ ሁለቱ ዝውውሮች ናቸው። የፌርሚን ሎፔዝ ዝውውር ግን የመፈጸም እድሉ በጣም ዝቅተኛ ነው ተብሏል። አዲስ ነገር ካለ በቀጣይ መረጃችን እንደዚሁ ለቼልሲዎች የምናጋራችሁ ይሆናል። የሰሞኑ የሊቨርፑል መነጋገሪያ አጀንዳ ሪዮ ንጉማ ነው። የሊቨርፑል ወጣት የፊት መስመር ተጫዋች ሪዮ ንጉማ በክለቡ በወር 1200 ወይም በሳምንት 300 ፓውንድ ነው የሚያገኙ። ውድ ቤተሰቦቻችን፣ በጣም ዝቅተኛ የሚባል ነው። የ16 ዓመቱ የፊት መስመር ተጫዋች ሪዮ ንጉማ አሁን ላይ በሊቨርፑል የ scholarship ውልም እንዳለው ይታወቃል። ተጫዋቹ የፊታችን አርብ 17 ዓመት የሚያከብር መሆኑን ተከትሎ professional ኮንትራት እንደሚፈርም ተገልጿል። ሪዮ ንጉማ ባለፈው ዓመት ቼልሲን በመልቀቅ ሊቨርፑል የተቀላቀለው ለዋናው ቡድን የመጫወት እድል በመፈለግ እንደነበረ ተናግሯል። ቼልሲ ተጫዋቹን ለማቆየት ከፍተኛ ጥረት ቢያደርግም በቼልሲ ዋናው ቡድን መቀላቀል የሚያስችል መንገድ አገኛለሁ ብሎ አለማመኑ ሊቨርፑልን ለመቀላቀሉ ምክንያት ነበረ። ሊቨርፑል የተለየ እቅድ እንዳቀረቡለት ሲነገር በመጨረሻም ተስፈኛው ተጫዋች በማሳመን የግላቸው ማድረጋቸው ይታወቃል። ተጫዋቹ በወቅቱም የማንቸስተር ዩናይትድ ዋናው መስሪያ ቤት በመጎብኘት የክለቡ እቅድም ተመልክቶ እንደነበረ ተጠቁሟል። ግን በስተመጨረሻ ምርጫ ያደረገው ሊቨርፑልን ነበር። ስለዚህ አርብ ጠቀም ባለ ደሞዝ፣ ከዚህም ከፍ ባለ፣ ማለትም በሳምንት 300 ፓውንድ ከፍ ባለ ደሞዝ ፊርማውን ያኖራል ተብሎ ይታሰባል። በሊቨርፑልም ረጅም ጊዜ ይቆያል ተብሎ ከሚታሰቡ ከዋክብቶቹ ይጠቀሳል። የእሱ የምንጊዜ ምርጡ ተጫዋችም ሊዮኔል አንድሬስ ሜሲ መሆኑን ተናግሯል ሪዮ ንጉማ። በቀጣይ ደግሞ እንዴት ያለ ጊዜን ያሳልፋል በሊቨርፑል ቤት የሚለው በትልቁ የሚጠበቅ ነው የሚሆነው። ከማክስ ዶማን በነገራችን ላይ አድናቆት ተልኮለታል። ሪዮ ንጉማ ኒውካስል ላይ በመጨረሻ ደቂቃ ካስቆጠራት የማሸነፊያ ጎል በኋላ የ15 ዓመቱ ማክስ ዶማን በማህበራዊ ትስስር ገጹ ላይ ምርጡ ተጫዋች ሲል አወድሶታል። አሁን የ15 ዓመቱ ዶማን እና የ16 ዓመቱ ሪዮ ንጉማ የፊታችን እሁድ 12 ሰዓት ከ30 በአንፊልድ ሮድ ስቴዲየም በየክለቦቻቸው በተቃራኒ ሆነው ይፋለማሉ። የወደፊቶቹ ምርጥ እንግሊዛውያን በእንግሊዝ ፕሪምየር ሊግ በሁለቱ ኃያላን ክለቦች ሆነው ሲፋለሙ፣ ሪዮ ንጉማ ላሳለፈው ሳምንት ግን ከተቀናቃኙ ቡድን አርሰናል ተጫዋች ማክስ ዶማን ምርጡ በሚል መልእክት ደርሶታል። የሁለቱን ፍልሚያ የፊታችን እሁድ በጉጉት እንጠብቀዋለን። ታዳጊዎቹ ተጽዕኗቸው በትልቅ ጨዋታስ እንዴት ያለ ነው በሚል ማለት ነው በትልቁ ይጠበቃል። በመጪው እሁድ አርሰናል ጋር እንግዲህ ሊቨርፑል በሚያደርገውም ጨዋታ ጨዋታውን የሚመሩ አልቢትሮች ይፋ ተደርጓል። የአንድ ጨዋታ ወሳኝ ናቸው አልቢትሮች። በነገራችን ላይ የመሀል ሜዳ ዳኛውን ክሪስ ካቫና በመሀል ሜዳ ዳኝነት ይመሩታል። የመስመር ዳኞች ዳንኤል ኩክ እና ዌይድ ስሚዝ፣ አራተኛ ዳኛ ሳሙኤል ባሮት፣ VAR ዳኛ ሚኬል ሳሊስበሪ፣ ረዳት VAR ዳኛ ሲያን ማሽሊ ኤሊስ ይመሩታል። የአርሰናልና የሊቨርፑልን ጨዋታ ማለት ነው። ስለዚህ ክሪስ ካቫና የፊታችን እሁድ የ12 ሰዓት ከ30 ተጠባቂ ጨዋታ በመሃል ሜዳ ዳኝነት ይመሩታል። አርሰናል በሻምፒዮንስ ሊግ ዕጣ ድልድል በቋት ሁለት ውስጥ ይገኛል። በነገው ዕለት ነው የአውሮፓ ሻምፒዮንስ ሊግ የዕጣ ድልድሉ ወይም የምድብ ጨዋታዎች የሚታወቁት። በዝርዝር ውስጥ እንግዲህ ከተያዙ ክለቦች መካከል ሁለቱ ጋር መጫወት የማይቀር ነው ለአርሰናል። ፓሪስ ሳን ዠርሜን፣ ሪያል ማድሪድ፣ ባየር ሙኒክ፣ ኢንተር ሚላን፣ ቦሩሲያ ዶርትመንድ፣ ባርሴሎና ሁለቱን የማግኘት ግዴታ ይኖራል። በእርግጥ ሁሉም ትልቅ ክለቦች ሁለት ትልልቅ ክለቦች በተቃራኒ መፋለማቸው አይቀርም። ፓሪስ ሰን ዠርሜንን አምና ረቷል፣ ሪያል ማድሪድን ረቷል። ስለዚህ ኢንተር ሚላንንም ረቷል በአርሰናል በኩል። ስለዚህ እንደ ባየር ሙኒክ፣ እንደ ቦሩሲያ ዶርትመንድ፣ እንደ ባርሴሎና ያሉ ክለቦችን ሊያገኝ የሚችልበትም ሰፊ እድል አለ። ነገ ዕጣ ይወጣል። ከነኚህ ሀያላን ክለቦች ግን ማንን በተቃራኒው ሁለት ክለቦች ብትፋለሙ ደስ ይላቸዋል? አርሰናልን አድርሱን። አርሰናል የሊጉ ውድ ስብስብ ያለው በመሆን በቀዳሚነትም ተቀምጧል። ጥራት ያለው ቡድን ሚኬል አርቴታ ባለፉት ዓመታት እየገነቡ መሆኑን ማሳያ ነው። አርሰናል ወደ 1.1 ቢሊየን ፓውንድ ወጪ የሚያስወጣ ስብስብ አለው። ይህም ስብስብ ለመስራት ወደ 826 ሚሊዮን ፓውንድ አካባቢ ወጪ ተደርጓል። በተጫዋቾቹ ከመጡ በኋላ አርሰናል አጠቃላይ ወደ 315.9 ሚሊዮን ፓውንድ አካባቢ ቡድኑ ትርፍ እንዳገኘባቸውም ማሳያ ነው።
ስለዚህ አርሰናል አሁን በፕሪሚየር ሊጉ የ squad depth ጥራትም አንደኛ ደረጃ ላይ የተቀመጠ ቡድን ሆኗል። ወደ 1.1 ቢሊዮን ዩሮ የቡድኑ ጥራት ያለው ቡድን ሆኗል። በትርፍም ደረጃም እንግዲህ ተጫዋቾቹ በደንብ በብቃታቸው መገኘታቸው ተከትሎ በደንብ ትርፍ ያገኘው ቡድን ሆኗል። ከዛ ብራይተን፣ ሲቲ፣ ሰንደርላንድ በጣም ጥሩ ስራን በዝውውር የሰሩ ሆኗል። በተለይም በትንሽ ገንዘብ ተጫዋች ገዝተው ወደ ውድ ስብስብነት በመቀየር ማለት ነው። እንደ አጠቃላይ ግን አርሰናልና ሲቲ በዚህ ረገድ በትልቁ ይጠቀሳሉ። ቼልሲም በእርግጥ ወደ 1 ቢሊየን ፓውንድ የሚያወጣ ስብስብ አለው። ግን ይህን ለመገንባት ቼልሲ ከ1.2 ቢሊየን ፓውንድ በላይ ወጪ ያደርጓልና በዚህ ረገድ በተለይም አራት ክለቦች ስፐርስ፣ በርንማውዝ፣ ዌስትሃም፣ ቼልሲ እና ዩናይትድ የገዟቸው ተጫዋቾች value ቅናሽ አሳይተዋል። ከዚህ ረገድ ነው የአርሰናል ቅድሚያውን የወሰደው። ፖርቶ አሁንም የአርሰናልን ፈቃደኝነት እየጠበቀ ነው ለዣኮብ ኪዮር ዝውውር። አርሰናል ደግሞ የሂንካፒን ዝውውር እየጠበቀ ነው ለዚህ ተጫዋች ፍቃድ ለመስጠት። ጃኮብ ኪዮር ለመዘዋወርም ፈቃደኛ መሆኑ ይታወቃል። የ5 ዓመት ኮንትራት በፖርቶ ይፈርማል። ፖርቶ ተጫዋቹን ማክሰኞ አመሻሽ ላይ ለሕክምና ምርመራ ወደ ፖርቱጋል መጥቶ ሕክምና እንዲያደርግ ቀጠሮ ተይዞ ነበረ። ግን ትላንትና የበረራው እንግዲህ ተሰርዟል። አርሰናል የሂንካፒ ዝውውር ላይ ስራዎችን እየሰራ መሆኑን ተከትሎ ነው። ፖርቶ እንግዲህ በ26 ሚሊዮን ዩሮ የመግዛት ግዴታ ያለው አንቀጽ ለአርሰናል እንዳቀረበ ይታወቃል። ቦነሶቹን ጨምሮ 30 ሚሊዮን ዩሮ ይደርሳል ተብሎ ይጠበቃል። አዲሱ የአርሰናል ተጫዋች ኢብሪቼ ኢዜ ከ2021 የውድድር ዓመት ጀምሮ በፕሪሚየር ሊጉ የአንድ ለአንድ ግንኙነቶችን በማሸነፍ የሚበለጠ ተጫዋች አይደለም። 212 ጊዜ አንድ ለአንድ ግንኙነቶችን አሸንፏል። በአርሰናል የመሃል ሜዳ ክፍል ላይ ኦዴጋርድ በተጎዳበት፣ እነ ማርቲኔሊና ትሮሳርድ አቋማቸው በወረደበት ሰዓት መገኘቱ ደግሞ ተጫዋቹ ለአርሰናል እንዴት ያለ ጊዜን ሊያሳልፍ እንደሚችል ማሳያ ጊዜን በደንብ የሚያገኝ ይሆናል። ስለዚህ በማይክል አርቴታ ቡድን ውስጥ ከትልቁ ጨዋታ አርሰናል ጀምሮ ኤቤሬቺ ኢዜ፣ ከሊቨርፑል ጨዋታ ጀምሮ ኤቤሬቺ ኢዜ ልናየው እንችላለን። ኤቤሬቺ ኢዜ በቅርቡ ሊቨርፑልን በተቃራኒ ሆኖ ተፋልሟል። ሊቨርፑልን በተቃራኒ መፋለምን ያቀበታል። በኮሚኒቲ ሽልድ ጨዋታ ድል ባደረጉበትም ጨዋታ የቡድኑ ቁልፍ እንደነበር ይታወቃል። በአርሰናል በኩል ምናልባት ከጉዳት ጋር በተያያዘ አማራጭ ያለው ቡድን ነው። አሁን በላብነት ያክል በኦዴጋርድ ቦታ ላይ ኖኒ ማዱዌኬን እና ማክስ ዶማንን መጠቀም ይችላል። በኦዴጋርድ ቦታ ላይ ኢብሪቼ ኢዜን እና ኢታን ዋኔሪን፣ በቤን ዋይት ቦታ ላይ ዩሊያን ቲምበር እና ክርስቲያን ሞስኬራን መጠቀም ይችላል። አሁን ቡድኑ ከአንድም ሁለት ሶስት አማራጭ ያለው ቡድን ነው። ስለዚህ በአርሰናል በኩል እንግዲህ ቡድኑን በሚለቁ ተጫዋቾችና በቀጣይ ማለት ነው እንደዚሁም በጉዳት ባጧቸው ተጫዋቾች በኩል የምትክ ችግር የለባቸውም። ኤቤሬቺ ኢዜም የሊቨርፑልን ጨዋታ ሊጀምር የሚችልበት ምክንያት የኦዴጋርድም አንድም ጉዳት ነው። ኦዴጋርድ ለጨዋታው 100% ከመድረሱ ጋር በተያያዘ የተረጋገጠ ነገር የለም። ሳካ ያው ለአንድ ወር ጉዳት ላይ እንዳለ ይታወቃል። የአንድሪያ ቤርታ ዋነኛም እቅድ ለ2025/26 የውድድር ዓመት ጥንቅቅ ያለ ቡድን አዘጋጅቶ ለማይክል አርቴታ ማስረከብ ነው። በእርግጥ አሁንም በጣም ጥራት ያላቸውን ተጫዋቾች ወደ ቡድኑ አምጥተዋል አንድሪያ ቤርታ። በቀሩት ቀናት ውስጥም ቡድኑን አሻሽለው ለዋንጫ የሚፎካከር ቡድን ማድረግ ላይ ብቻ ነው ቆርጠው እየሰሩ የሚገኙት። ስለዚህ እንደ ከዚህ ቀደሙ በአርሰናል የ squad depth ችግር እንዲኖር አይፈለግም ተብሏል። አንድሪያ ቤርታ ይህን እየሰሩ ነው። ፍንጮችም ታይቷል። እንዳልኳችሁ በሳካ ቦታ ኢታን ዋኔሪ እና ማክስ ዶማን፣ በኦዴጋርድ ቦታ ኢብሪቼ ኢዜ እንደዚሁም ኢታን ዋኔሪን መጠቀም ይችላሉ። በቤን ዋይት ቦታ ላይም ዩሊያን ቲምበር፣ ክርስቲያን ሞስኬራ አሁን አማራጭ ያለው ቡድን ገንብቷል እና በቀሩትም ቀናት እንደዚህ አይነት ዝውውሮችን ፈጽመው ስለ ዋንጫ ብቻ ማሰብ ይፈልጋሉም ተብሏል። ለውድ አድማጮቻችን ግን በዚሁ አንድ ጥያቄ እናንሳ። የፊታችን እሁድ በሚደረገው የሊቨርፑል ጨዋታ ላይ ሳካ የለም፣ ያው 100% የተረጋገጠ ነው። ቡካዮ ሳካን ቦታ በማክስ ዶማን ወይንስ በኑኖ ማዱኬ በማን ሊተካ ሊሸፈን ይገባል? ወይም ማን በቦታው ላይ ቢጫወት ትመርጣላችሁ? በዛ ትልቅ ጨዋታ ላይ የግል ምልከታችሁን የአርሰናል ደጋፊዎች ልታደርሱን ትችላላችሁ። በ9 ቁጥር ቦታ ላይ ያው ቪክተር ዮኬሬሽ ይጠበቃል። ከሰሞኑ ሁለት ግቦችን አስቆጥሮ መነቃቃት ውስጥ ነው የሚገኘው።
የቪክተር ዮኬሬሽ አባት ስቴቨን ዮኬሬሽ ልጃቸው ሁለት ጎሎችን ሲያስቆጥር በጣም ደስታቸውን መቆጣጠር ተስኗቸው እንደነበር ተናግረዋል። ልጄ ትልቅ ነገር ሲያደርግ የኩራት ስሜት ተሰምቶኛል፣ እናም እንባዬን መቆጣጠርም አቅቶኝ ነበር ብሏል። አሁን ግን በዓለም ላይ ካሉ ምርጥ ክለቦች ውስጥ በአንዱ በሆነው ልጄ እየተደሰትኩ እየኮራው ቀጥላለሁ ብሏል። እንግዲህ ልጃቸውም የፊታችን እሁድ በሚደረገው የሊቨርፑልና የአርሰናል ጨዋታ ቪክተር ዮኬሬሽ በትልቁ ይጠበቃል። የእግር ኳስ legend ኡ ሩድ ጉሌት ስለ ማንቸስተር ዩናይትድ ያለው ነገር በበርካቶች ዘንድ መነጋገሪያ ሆኗል። በእርግጥ ተቀባይነትም ያለው ነገር ይመስላል። የዚህ legend ሀሳብ ማንቸስተር ዩናይትድን የለቀቁ ተጫዋቾች በሌላ ክለብ ቶሎ እየተሳካላቸው ነው ብሏል። ማሳያ አድርጎ የገለጸው ስኮት ማክቶሚኔ በናፖሊ፣ ማርከስ ራሽፎርድ በአስቶን ቪላ፣ አንቶኒ በሪያል ቤቲስ ጥቂት ማሳያ ናቸው። ክለቡን እንደለቀቁ ወዲያውን የተሳካላቸው በሄዱበት ክለብ ላይ። ስለዚህ አሁን ችግሩ ማንቸስተር ዩናይትድ መሆኑን እነኚህ ተጫዋቾች ማረጋገጫ ናቸው። ዩናይትድ ቤት የቀረ ለውጥ አለ፣ አሁንም ለውጥ ያስፈልጋል። ለዚህ ለውጥ ደግሞ ሁሉም ተባብሮ መስራት አለበት ያለው ሩድ ጉሌት ችግሩ ከተጫዋች ብቻ አይደለም ብሏል። በእርግጥ ከሰሞኑ ከተጫዋች በኩል ችግር ተብሎ ብዙ ተጫዋች ጣት አልተቀሰረም። ጣቶች ሁሉ ወደ ሩበን አሞሪም ፍልስፍና ችግር ያለበት በሚል እንዳመሩ ይታወቃል። በቀሩት ቀናት በፕሪሚየር ሊጉም ምናልባትም ራሳቸው በደንብ መጠናከር አለባቸው ተብሎ ከተመረጡ ክለቦች ውስጥ ዩናይትድ አለበት ስሙ፣ ዌስትሃም ዩናይትድ እና አስቶን ቪላ ሌላ በመጨረሻ ሳምንት ራሳቸውን የማጠናከር ግዴታ አለባቸው በዝውውር መስኮቱ በሚል በስፋት ስማቸው እየተነሱ ያሉ ሶስት ክለቦች ውስጥም ይጠቀሳል። በዩናይትድ በኩል ግን በግል ወደ ቡድኑ የመጣው ማቲያስ ኩናን እንኳን ለይተን ብናይ ጥሩ ነገሮችን እያሳዩ ይገኛሉ። ለአብነት ያክል በፕሪሚየር ሊጉም በሁለት ጨዋታዎች ማለት ነው ኢላማውን የጠበቀ ሙከራ በማድረግ፣ በርካታ ሙከራዎችን በማድረግ የሚስተካከለው የለም። ማቲያስ ኩናን አራት ኢላማቸውን የጠበቁ ሙከራዎችን ያደርጓል። ይህ በከፍተኛ የሚባል ቁጥር ነው ማቲያስ ኩንሃ ያለው። እንግዲህ በፕሪሚየር ሊጉ እንደዚህ አይነት ቁጥርም ያለው ተጫዋች ደግሞ በቡድን ውስጥ አላቸው። ስለዚህ የተጫዋችም ብቃት ደረጃ ነጥለን ካየ እንደዚህ አይነት አስደናቂ ተጫዋቾች አሉ። ሌላው በዩናይትድ ደጋፊዎች በአለን ሼረር ሳምንቱ ምርጥ 11 ውስጥ መካተት ነበረበት በሚሉ በተደጋጋሚ በዩናይትድ ደጋፊዎች ስሙ የተነሳው ሌኒ ዮሮ ነበረ። ይህም ተጫዋች በተመለከተም በግል ያለውን ብቃት ብናይ ሌኒ ዮሮ አምስት ኳሶችን አቋርጧል በፕሪሚየር ሊጉ 2025/26 የውድድር ዓመት ላይ። ከዚህ የላቀ ቁጥር የለም። የሚስተካከል ሊኖር ይችላል፣ ግን የላቀ ቁጥር የለም ለ19 ዓመቱ ተከላካይ ሌኒ ዮሮም ልክ እንደ ማቲያስ ኩና ሁሉ በግለሰብ ደረጃ ነጥለን ካየን በዩናይትድ ቤት ምርጥ ብቃታቸውን እያሳዩ የቀጠሉ ተጫዋቾች ናቸው። ትልቅ ችግር የሆነው ግን አሁንም ቡድኑ ላይ ነው የሚሉ መረጃዎች ወይም ሀሳቦች እየተነሱ ይገኛሉ። ስለዚህ እነ ሩድ ጉሌትም ያንን ሀሳብ ነው ያነሱት። ለአሰልጣኝ ግን ጊዜ መሰጠት አለበት ይላል ሪዮ ፈርዲናንድ። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ የማንቸስተር ዩናይትድ ደጋፊዎች በዚህ ሰዓት ልክ ያልሆነ ነገር እያደረጉ እንደሆነ ይሰማኛል ብለዋል። ሪዮ አንዳንድ የክለቡ ደጋፊዎች ሩበን አሞሪም ከኃላፊነት እንዲነሱ ድምፅ እያሰሙ መሆኑን እጅግ አሳዛኝ ብሎታል። የቀድሞ ተጫዋች አክሎም የውድድር ዓመቱ ገና ከመጀመር ሁለት ጨዋታዎች ብቻ ነው የተመለከትነው። ቡድኑ በአርሰናል ጨዋታ ሽንፈት ቢያስተናግድም ብዙ አዎንታዊ ነገሮችን አይተናል። እናም ከጨዋታው በኋላ አብዛኛው ደጋፊ ለአሰልጣኙ በደንብ ጊዜ ሊሰጠው እንደሚገባም ሲነገር ነበር። አሁን ደግሞ ይሄ በተገላቢጦሽ ሆኗል። በተለይም በፉልሃም ጨዋታ ነጥብ ከጣለ በኋላ። ነገር ግን በዚህ ፍጥነት ሀሳብ መቀየር ተገቢ ነው ብዬ አላስብም። በአርሰናል ጨዋታ ለተሸነፈው ቡድናችሁ አሰልጣኝ ድጋፍ ከሰጣችሁ ለፉልሃሙም ጨዋታ ላይም ለነበረው አዎንታዊ ነገር ድጋፍ መስጠት ያስፈልጋል። ገና ሁለተኛ ጨዋታ ስለሆነ ለሩበን አሞሪም ጊዜ ሊሰጠው ይገባል ብለዋል ሪዮ ፈርዲናንድ። ከዝውውር ጋር በተያያዘ በማንቸስተር ዩናይትድ እና በሪያል ቤቲስ መካከል የሚደረገው ድርድር ዛሬም ቀጥሏል። ተጫዋቹ በዓመቱ አጋማሽ ሪያል ቤቲስን ከተቀላቀለ በኋላ በ14 ግቦች ላይ ተሳትፎ ለብራዚል ብሔራዊ ቡድንም ጥሪ የደረሰው ተጫዋች እንደነበረ ይታወቃል። በዩናይትድ ጊዜም ቦታም የለኝም ብሏል ለሱ የሚሆን ሩበን አሞሪም። ስለዚህ ከዋናው ቡድን ልምምድም ቀንሰውታል። ክለብ እየተፈላለገለት ይገኛል። ከሪያል ቤቲስ ጋር ተጫዋቹ ጥብቅ ግንኙነት አለው። ሪያል ቤቲስም በይፋ ተጫዋቹን ለማስፈረም ለዩናይትድ ደጋግሞ ጥያቄ አቀርበዋል። ዛሬም ድርድሩ ቀጥሏል። ዩናይትድ የቀረበውን የውሰት ውል ጥያቄ ይቀበል ይሆን? በቀጣይ የምንመለከተው ይሆናል።
በሴን ላንመንስ ዝውውር ጉዳይ ላይ አሁንም ንግግሮች ቀጥለዋል። በዩናይትድ በትልቁ የሚጠበቀው ግብ ጠባቂ ነው። እንግዲህ የ17 ሚሊዮን ዩሮ የታየ የሚጨመር 20 ሚሊዮን ዩሮ በዩናይትድ በኩል እቅድ አለ እየተባለ ነው። በክለብ አንትዋርፕ በኩል ግን 25 ሚሊዮን ዩሮ የመነሻ ሂሳቡ ነው የሚል ፍላጎትም አለ ተብሏል። ስለዚህ በሁለቱ ክለቦች መካከል ያለ የዝውውር ሂሳብ ልዩነት ለዝውውሩ መዘግየት ምክንያት ነው ተብሏል። ልክም ሲቲም ጃንሉጂ ዶናሩማን ለማምጣት የዝውውር ሂሳቡ ችግር እንደፈጠረ ሁሉ እዚህ ጋም የዝውውር ሂሳቡ ነው ለዩናይትድ። ሴን ላንመንስ ግን ወደ ፕሪሚየር ሊጉ የሚመጣ ከሆነ ስለ ምርጥ ግብ ጠባቂነቱ ጥያቄ የሚያነሳም አይኖርም። የኦናናን ጉዳይ በተመለከተ ግን ውድ ቤተሰቦቻችን ከሰሞኑ ከበርካታ ክለቦች ጋር ስሙ ተያይዟል። አንዱም መረጃ ሐሰት ነው። በዚህ ሰዓት ኦናናን ለማስፈረም ይፋዊ ጥያቄ ለዩናይትድ የሚያቀረበ ከተጫዋቹም ጋር የተደራደረ የለም። በማንቸስተር ዩናይትድ ቤት እንግዲህ አሁንም ለቋሚነት እየታገለ ይቆያል ተብሎ ነው የሚታሰበው። ተጫዋቹም ማንቸስተር ዩናይትድን በቀሩት ቀናት የመልቀቅ ምንም አይነት ፍላጎት የለውም። ስለዚህ የላንመንስ ዝውውር እንኳን በቀጣይ ቀናት የሚሳካ ቢሆን ኦናና በዩናይትድ የመቆየት እድሉ ከፍተኛ ነው ተብሏል። ከፕሪሚየር ሊግ ክለቦች ጋር ግን ስሙ ቢያያዝም መረጃው ተጨባጭ እንዳልሆነ ፋብሪዚዮ ሮማኖ አረጋግጧል። ሮማም ከጀደን ሳንቾ ዝውውር ራሳቸውን በይፋ አግልለዋል። የጣሊያኑ ክለብ ሳንቾን ለማስፈረም ከዩናይትድ ጋር ድርድር አድርጎ ቢስማማም ከሳንቾ ጋር በግል ጉዳይ አለመስማማታቸውን ተከትሎ ከዝውውሩ ወጥተው አሁን ፊታቸውን ወደ ቼልሲው ታሪክ ጆርጅ ማዞራቸው ይታወቃል። ዲማርዚዮም አረጋግጦታል። ስለዚህ ጄደን ሳንቾ መዳረሻው ከወዴት ይሆን የሚለው በትልቁ ይጠበቃል። ተጫዋቹ በማንቸስተር ዩናይትድ ቡድን ውስጥ እንደማይቀጥል ይታወቃል። ከቼልሲም እንዲሁ በገንዘብ ጉዳይ አልስማማም ብሎ ክለቡን ለቆ ወጣም። ከሮማ በኩል የቀረበለትን ጥያቄ በደሞዝ ምክንያት ውድቅ አደረገ። ከቱርክ ክለብ የመጣለትን ጥያቄ በአውሮፓ ትልቅ ክለቦች መቆየት ፈልጋለሁ ብሎ ውድቅ አደረገ። ጀደን ሳንቾ እንዴት ባለ መንገድ ከዩናይትድ ተለያይቶ ወደሚፈልገው ክለብ አምርቶም ቀጣዩን ዓመት ያሳልፋል የሚለው ይጠበቃል። በዩናይትድ በኩል እንዳጠቃላይ በቀሩት አራት የዝውውር ቀናቶች ላይ ጋርናቾ፣ አንቶኒ፣ ሆይሉንድ፣ ሳንቾ፣ ማላሲያን መሸጥ፣ ላንመንስን መግዛት፣ አንድ አማካይ ከተቻለ መጨመር በእቅዱ ውስጥ ተይዟል ተብሏል። ከዩናይትድ ጋር በተያያዘ ዛሬ እንግዲህ ሩበን አሞሪም ከካራባኦ ካፕ ሁለተኛ ዙር ጨዋታ አስቀድሞ የአሰላለፍ ለውጥ እንደሚኖር ከተናገሩ በኋላ እንግዲህ እነ ኮቢ ሜኖ፣ እነ ኦናና፣ እነ ቤንያሚን ሼሽኮም በቡድን ውስጥ በቋሚነት ይጀምራሉ ተብሎ ይጠበቃል። በተቀያሪ ወንበር ላይ እንግዲህ የነበሩ ተጫዋቾች ማለት ነው። ዩናይትድ ግን ቀላል ተጋጣሚ አይደለም። የዛሬው ተጋጣሚው ግሪምስቢው ዩናይትድ የሚገጥመው ቡድን ማለት ነው። በሊግ ሁለት ይገኛል። እንግዲህ በላንክሻየር የሚገኝ ቡድን ነው። ይህ ቡድን ወደ 8550 ደጋፊዎችን የሚይዝ ስቴዲየም አለው። ብሉንደን ይባላል ስቴዲየሙ። ባለፉት አምስት ጨዋታ አልተሸነፈም። በሊጉ በአምስት ጨዋታ 11 ነጥቦችን ሰብስቦ አራተኛ ደረጃ ላይ ነው ያለው። ለዩናይትድ ቀላል ተጋጣሚ ይሆናል ተብሎ አይታሰብም በሜዳው ጨዋታውን ስለሚያደርግ። በባለሜዳው ቡድን ከጀመርን ባለፉት አምስት ጨዋታ ምንም ሽንፈት የለም። ሶስት ድል ሁለት አቻ። በዩናይትድ በኩል በርንማውዝን ያሸነፉበት ጨዋታ ነው የሚጠቀሰው በፕሪሚየር ሊግ series የአሜሪካ ቆይታቸው። ከዛ በኋላ ዩናይትድ በተከታታይ ባረጋቸው ጨዋታዎች ሶስት አቻና አንድ ሽንፈት ነው የገጠመው። ስለዚህ ዩናይትድ ድል ካደረገ እንዳጠቃላይ በሁሉም ውድድር ላይ አራት ጨዋታዎች አልፈዋል። ዛሬስ የሚለው ይጠበቃል። ሁለቱ ክለቦች ግን ከዚህም በፊት ሪከርድ ያላቸው ግሪምስቢው እና ማንቸስተር ዩናይትድ ከዚህ በፊት ባረጓቸው ጨዋታዎች ላይ ዩናይትድ 17 ጊዜ ድል አድርጓል። ግሪምስቢው 14 ጊዜ ድል አድርጓል። ዩናይትድ 17። ሁለቱ ክለቦች የመጨረሻ አራት ግንኙነታቸውን ነጥለን ብናይ ዩናይትድ አንድ ጊዜ እንዲሁም ግሪምስቢው አንድ ጊዜ ሁለት ጊዜ አቻ ወጥተዋል። በጣም ቆይቷል ግን ሁለቱ ክለቦች ጨዋታም ካደረጉ። ለማንኛውም ዛሬ ከምሽቱ 4 ሰዓት ጀምሮ ነው ጨዋታው የሚደረገው። ቡልዳን ፓርክ ስቴዲየም ላይ የሚደረገውን ጨዋታ ማን በበላይነት ሊወጣው ይችላል? በሀሳብ መስጫ ሳጥናችን ላይ እንደዚሁ ምልከታችሁ ልታደርሱን ትችላላችሁ። ዛሬ እንዳጠቃላይ በእንግሊዝ ካራባኦ ካፕ የሁለተኛ ዙር ጨዋታ ኤቨርተን ከማንስፊልድ፣ ፉላም ከብሪስቶል ሲቲ፣ ኦክስፎርድ ከብራይተን ምሽት 3 ሰዓት ከ45 እንዲሁም ግሪምስቢው ከማንቸስተር ዩናይትድ ምሽት 4 ሰዓት፣ በስፔን ላሊጋ ሴልታ ቪጎ ከሪያል ቤቲስ ምሽት 4 ሰዓት ከ30፣ በጀርመን ዲኤፍቢ ፖካል ቬን ከባየር ሙኒክ ምሽት 3 ሰዓት ከ45 ጀምሮ ጨዋታቸውን የሚያደርግ ይሆናል። ውድ ቤተሰቦቻችን በእነኚህ ጨዋታዎች ዙሪያ የግል ምልከታችሁን አሊያም ጥቂት ቀናት፣ ወደ 4 ቀናት ብቻ በቀረው የክረምት የዝውውር መስኮት ስለ ክለቦቻችሁ ወቅታዊ እንቅስቃሴ ማን ይምጣ በሚለው ልታደርሱን ትችላላችሁ። ለእኛ በጽሁፍ መልእክቶችን ማድረስ ካሻችሁ ደግሞ አድራሻችንን አስቀምጠናል። በዩቲዩብ ገጻችን ላይ ገብታችሁ አድራሻችንን ተመልክታችሁ ጽሁፎችን ልታደርሱን ትችላላችሁ። መልእክቶችን በውስጥ መስመር። በቀጣይ መረጃችን እስክንገናኝ ሁኑን እናበቃን። መልካም ቀን።